Comment ላይ ምን እንዳለ ታውቃለህ? ስማ፣ አሁንማ ዶላርም ጨምሯል፣ አርም ቢሆን ተቀቡ እያሉ።
ኧረ comment።
ዶላሩ ጨመረ ሆነናል ቺስታ፣ ዶላሩ ጨመረ ሆነናል ቺስታ።
22 ሰፈር ያለው ብትል አሁን ቶሎ ይመጣልታል።
አይመጣልም።
አይመጣልህ?
አይመጣልም።
አይመጣልህ? አውራሪስ እንዴት ነው የማይመጣልህ?
የዱር እንስሳ ነው የቤት እንስሳ ነው?
አቤት እውቀት።
Guys፣ እንዴት ናችሁ? ጉርድ ሾላ አካባቢ ኮሪደር ልማቱ ዋናንም አካቷል። ሳይክል ብቻ አይደለም፣ እግረኛ መንገድ አይደለም።
ኧረ ተቸገርሽ። ማን ምንድን ነው? Share እናድርግሽ።
A few moments later.
ከች ብለናል። ቤተሰብ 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 ቤተሰብ።
ሰላም ጤና ይስጥልኝ ውድ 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 የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን። የሚያስተምር ነገር ካለ እንማማራለን። የሚያዝግ ነገር ካለም አብረን እንዝጋለን። መገሰጽ ያለብንም ነገሮች እየገሰጽን ዘና ፈታ እንላለን። ብቻ ቪዲዮችንን ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ይረዳኛል። እንዲሁም ደግሞ እናንተ ቪዲዮ እንደወደዳችሁት እረዳበታለሁ ማለት ነው። ማስተካከል ያለብኝ ነገርም ካለ comment ላይ ጻፉልኝ። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም የቻናሌ member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 943 comment አለ። እስቲ ማን ይሆን አሸናፊው? አብርሃም መልካሙ ኡጋንዳ ብሏል። በትክክል ተመልሷል። አብርሽ ሞክሼ ኢንስታግራም ላይ አናግረኝና ሽልማትን ውሰድ። እንዲሁም ከዚህ በፊት ያሸነፋችሁና ሽልማታችሁን ያልወሰዳችሁ አናግሩኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
አሁን ነፃነት ታሞ እንደዚህ ነው። እኔ ነኝ የጻፍኩት መጀመሪያ ራሴ ኢንስታግራም ላይ። ከዛ እሱን ምን ጨመሩበት? በጠና የሚል ጨመረበት አንዱ። ከዛ አንዱ ፊቴን ጠቆርቆር አድርጎ ኦ ጸልዩለት ምናምን ብሎ በድሮ በምናምን አድርጎ ማለት ነው። የድሮ የቀጭነት ፎቶ አድርጎ ምናምን ታምም ያለው ምናምን ብሎ ያደርጋል። አንደኛው ደግሞ ተነስቶ ይሄ ፈጠራ አይደለም፣ ማጭበርበር ነው። ሰዎች ከ30 ዓመት በኋላ ምን ያምራቸዋል?
ወሬ።
ወሬ። ሁሉም ሰው ሻማ ልደቴ ነው ምናምን ደስ ይለዋል። እድሜ ጨመርኩ ይላል። ስንት ዓመት ነው ስትሉት ያስፈራዋል።
የእድሜ ነገርማ ተውት፣ እያወቅ ነው። ብቻ ነፂ ተመልሷል። የ fake news የምትሰሩ ሰዎቹ እዝጌር የስራችሁን ይስጣችሁ። ለማንኛውም
ሰው የደበቀውን እውነት መቼ ሊናገር ይችላል?
ሲገረፍ።
ስትገረፍ ታወራለህ።
እሱን ስትገረፍ ታወራዋለህ።
አንደኛ ትክክለኛ ይመልሱታል ብዬ አስባለሁ። አሁን ሰዎቹም ቀላሉ ጥያቄ he just give up።
እንግዳችን ዶክተር አብዱልቃድር አህመድ አብዱዛራቅ አብዱልቃድር
አብዱረዛቅ።
አብዱዛራቅ።
ዘመናዊ ሽሬ ሁሌ ባየው ስቃል። ይህን ቪዲዮ the most በቃ ለመጀመሪያ ጊዜ ከበየሩልኝ ቪዲዮዎች በዩቲዩብ ታሪክ ላይ ይህ ቪዲዮ አንደኛው ነው። አብዱ ዘራቅ በቃ መጨረሻ ላይ ዝም አላት። እሺ፣ ከአሌክሲስ አሌክስ ጋር ማውራት ከባድ ነው።
አሌክሲስ አሌክስ brother፣ እንዴት ነሽ ወንድሜ?
አማን ነሽ?
አማን ነዋ።
አለሁልሽ።
እንዴት ነው?
አለን አለን።
ዩቲዩብ ምናምን?
እንዴ አለ፣ ባለፈው አይቼሽ ነበር እንደው።
ቪዲዮ ሰርተሽ?
አዎ።
አዎ፣ በይቺ ግንባርሽ አይነት ሳታጠፈውልኝ ይመች አትጥፊ ግን።
ኧረ አይን ልታጠፈው ዝም እንዳትል መልስማ መስጠት አለበት። ኧረ ማንጸባረቅ እንደዚህ አይነት ነቆራ አይቼ አላቅም። ሁላችሁም ለአሌክስ ይሄን ቪዲዮ አድርሱልኝ።
ግንባራም ይሉኛል፣ ቆይ ምን ልበላቸው? ቆይ እኔ ብመለጥ ምን አስጨነቃቸው?
ምን አስጨነቃቸው? ገራሚ ዘፈን፣ እኛን አስመልክቶ የተዘፈነ ዘፈን ነው። እናመሰግናለን። እኛ ብንመለጥ ቢገባ ምን አስጨነቃችሁ? ለማንኛውም
ማድረግ ይቻላል። የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
Surprise!
ምን አባ ነው?
ጭንቅላቱ አባቴን የመሰለ ወንድ ነው የምወደው አላልሽም እንዴ?
እና
አባትሽ መላጣ አይደል? ተመለጥኩታ።
አንተ ደነዝ፣ እንደ አባቴ የሚያስብ እኮ ነው ያልኩህ።
አባትሽ ከሁለተኛ ክፍል አይደል እንዴ ያቋረጠው?
ታዲያ?
እና እንደ ህፃን እንዳስብ ፈለግሽ?
አንተ ደነዝ፣ ከኔ ጋር ጨዋታ ነው ያዝከው?
ይህ ልጅ በቃ በቃ አትረዳዳም። ማጅላን የዞራት ምድር ካንተው ፊት ታንሳለች።
ማጅላን የዞራት ምድር ካንተው ፊት ታንሳለች። በአጠቃላይ ፊትህ ከምድር ይገዝፋል ማለት ነው። ወይ ዘይቤ!
ቀጥተኛ ትርጉሙ ማለት ነው።
ዘይቤን የፈጠረው የቋንቋ ተመራማሪ ነፍሱ ይማር ይሆን? ማጅላን በዞራት ምድር ላይ ያለን ማጅላን የዞራትን ምድር ፊታችን ከገዘፈ ምን አይነት calculation ነው?
Ratio ይለያል።
ኧረ ተው፣ አልገባኝም።
እዚህ ልጅ ላይ ኮምቱብኝ እያለ በቃ የማይሰደበው ስድብ የለም። ሚራ ሞባይል solution። በቁልፍ የሚሰራ ሞባይል፣ መኪና፣ wow! ቻርጅ ያደረገ ነው ያ ሳይስቅ። Wow solution። አረ የት ነው? አረ ሞባይል remote ነው። አይቴ የለም። አረ ሌላ ታሪክ። ይህ screen ገብቶለት ነው። አይ edit ነው፣ አንሰማም። ማነው ጉድ የለም። እንደዚህ አይነት ሞባይሎች አሉ ማለት ነው። መቲ ገበር እያደረገች ነው። ነጠላ ጫማ። ኧረ ምቾቱ በቃ ሁሌም እንደምንለው ትለያለሽ። ሀሳቦቿ ይለያሉ።
Hello.
በወንዱ መቲ ማለት ነው።
ወረካሎ Hello.
ይለያል። ራሷ ራሷ ጸዴ መላ ነው። ልብስ ምንም አይሆንም፣ አይጎዳም ምናምን። እስኪ ለማንኛውም መቲ እናንተ የሆነ collab አድርጉና እስኪ በቃ mind blowing የሆነ ቪዲዮ ስሩልን፣ አድክሙን። Match ያደርጋል ሁለታችሁ content ማለት ነው።
ምን ይመስላችኋል? Comment ላይ። ዲያስፖራ አጎታችን ድመት እወዳለሁ ሲለን
ይገርማችኋል፣ እዛ አሜሪካ ሀገር ለእንስሳ ያለን ፍቅር በጣም የተለየ ነው። Specially ደግሞ ለድመት። እኔ አንድ ድመት አግኝቼ ፓስፖርት አውጥቼላት ይዣት ብሄድ በጣም ደስ ይለኛል።
ሚያው ሚያው ወሰኝ ወሰኝ ግድ ነው። ፓስፖርት ወጥቶልን የምንሄድ ከሆነማ እንዴ ሁላችንም ሚያው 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 እንላለን።
ኧረ ተው።
ኧረ ተቸገርሽ። ማን ምንድን ነው? Share እናድርግሽ።
እናገዝ።
ዛሬ ገና መተህ
በባሰ እዚህ እያለው ድሮ በኮንትራት ነበር የሚሄደው መሰለኝ። ወይ ብር ያስባል። የጂም ቤቱ ጉድ እንደቀጠለ ነው። በቆዳ ጫማ ይሰራል ያለው።
ኧረ እባካችሁ
በጂንስ እንዴት እንደሚመቻችሁ ግን።
አትበሉ እንጂ ተንቀሳቀሱ።
እየተሰበሰበ ነው ጂም ቤቶች። እሺ።
ታጠፍ። አንተ ምንድን ነው ታጠፍ? አዎ እያለፋችሁ እንዴ ቅቅል እንዴ ሸራ እንዴ ሸራ መንገድ ላይ አንተ ጎማ አላስነፋህም እዚህ።
ዳር ይዘናል እኮ።
ሸራ ትበላለህ።
ጣቢያ ጣቢያ ጣቢያ።
ኧረ አለቃ።
ክፈተው ክፈተው ጣቢያ።
እሺ ወይ አንተ ቅጣና በቃ።
ቶሎ በል ቶሎ በል። ለአንተ 200 ለእሷ 400።
እሺ።
አምጣ።
ግን ምንድን ነው የእሱ አልበዛም?
እሷም ባለፈው አግኝቻት አስጠንቅቄያታለሁ።
የለመደች ጦጣ ይላል። ይበሌ ሌላ ታሪክ story making እያጨበጨብን ነው ብቻ።
Emotional damage.
ከነከሰሉ 50 ብር emotional damage አይገልጸውም። ባርዬ ከሰል መስለህ ታየው። ፈተና በግምት ከደፈንክ በኋላ የወደቁት ጀለሶችን ስትመክራቸው።
መመልከት የምትፈልጉ ከሆነ አቅም በፈቀደ መጠን ግለ ታሪክን ፈልጋችሁ አንብቡ። አንብቡ፣ ትድናላችሁ። አስቡ፣ ነፃ ትወጣላችሁ።
አታገናኙት እኮ ትሰሩታላችሁ። Meme ይሰራል። በነገራችን ላይ ለማታውቁት ማለት ነው እዚህ ጋር ልጅነት የሚለውን መጽሐፍ የጻፈው ዘነበ ወላ ነው። በጣም በቃ በጣም የሚመች መጽሐፍ ነው። ያላነበባችሁት በዚህ አጋጣሚ recommend አደርጋችኋለሁ። ብቻ ሁሌም እንደምላችሁ ትችላላችሁ። በቃ የሆነች ቪዲዮ አግኙ፣ ወደ meme ነው። አመድ በዱቄት።
ኧረ አቡች እቺ ካያት
እስቲ እቺ እቺ እኮ ነች ከዚህ ብዬ አስቀይሜያት እኮ ነው።
ደስ አትልም? እቺን የመሰለች chick።
እቺ እኮ መሰለች ታምራለች፣ ግን ድሃ ናት። እኔ ደግሞ በተፈጥሮ በቃ ድሃ አይመቸኝም።
ድሃ አይመቸኝም።
አመድ በዱቄት አለ። ትክክለኛ ዘመን አመጣሽ ችግሮች ዘመን አመጣሽ መፍትሄ ያስፈልጋቸዋል።
Hello brother፣ በቴሌግራም የደወልኩልሽ ስልካችን እንዳይጠለፍ ነው። እሺ ነገ ባንኩን እንዘርፈዋለን። እሺ ካሜራ ምናምን ይዘና።
እንዴ ካሜራ ደግሞ ምን ይሰራል?
ያው ከተያዝን prank ነው እንድንላቸው ነው። አንተ ትቀልዳለህ። እኔ እኮ ሌላ level ሄጃለሁ።
Wow እቺ prank፣ እቺ prank። ምቀኛው ጀለስ part 2፣ part 1 ም ባለፈው አይተናል።
የኔ ፍቅር ወይ በረደኝ፣ ጃኬት ስጠኝ።
እንዴ ለምን ጠይቃለሽ? የኔ አይደል ጃኬቱ? ስጣት፣ በርዷታል። በእኔ ጃኬት ነው እንዴ? ምን ይላል?
Wow ጃኬት።
የኔ ፍቅር ማታ ግን ትሸኘኛለህ?
ምን ጥያቄ አለ እንዴ? ለራሱ ራሱ ቀላል አይፈራም። ማታ ማታ እኔ ነኝ የምሸኘው። ለራሱ ራሱ ሄዶ አያውቅም መንገድ ላይ።
ሲያስበላኝ ልጅ አይኔ የለውም።
የኔ ፍቅር
ወይ።
ቆይ ግን አንተ መች ነው ስፖርት የምትሰራው?
ኧረ ስራ አለው እኮ ላሳይሽ።
104፣ 105፣ 106፣ 110፣ 100።
እንደዚህ አይነት ጀለስ አይኑር በቃ። ቀንም ሙሉ ሲያሳቅል ይውል ማለት ነው። ቢቀርስ
ቢቀርስ።
ወይኔ ጊዜ፣ ወይኔ ጊዜ፣ ጉድሽ ጉድ።
ሰላም ነው? አይቼሻለሁ።
አይ እርሜን ባልዘንጥ እጅ ምን ይሻለኛል? አይ ዛሬ እንደዚህ ሆኜ ታገኘኝ። ሰላም ነው ምቀኛ። እንደዚህ ሆኜማ ሰላም ትለኛለች። አይ እኔ መሰለ ልጅ ዛሬ እንደዚህ ሆኜ አገኘኝ። አይ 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 ዘነጥናታ የታለሽ አዳሜ ዛሬ ማንም የለም። ዛሬ ማንም የለም።
ይህን feeling የሚያውቅ ያውቀዋል።
እንደዚህ ለብሼ ወጥቼ እድሌ ነው የድሮ ማውቀዋለሁ። አይ አይ እድሌ ምን
ልክ በቃ ላለመዘነጥ ስትሞክር ግን ትሾፋለህ። የፋራ ቀልድ የሚቀልደውን ጓደኛ mention ሚኪ።
ነጭ ለብሼ ቢጠጋኝ ጥርሱን ነው የምለው። እኔ ማንንም አላዳምጥም።
አምሮብሻል። ጆርዳን ነው ምንድን ነው? እሺ ማርኩ ነው ሪቡክ ነው። አተበደ ነው ያበደ ነው። አንቺ አንቺ ናት ጫማውን ነጭ ያበደ ነው። አንተ
ኧረ በጣም ነው ያምረብሽ ነው ያምረብሽ በጣም ነው የምልሽ።
አንቺ ያበደ አይሆንም።
በጣም
ሂጂ በቃ ሂጂ። አሁን ቺኳ ጋር ላጥ በይ ብዙ አየር ፏንደ እቴትዬን እኔ ማን ይመች ይመች በቃ በዙ አየር
በቃ ሚኪ ትመታለህ። ምንም ቪዲዮ ላይ እምታለሁ በቃ mention አድርጓቸው። ግን እንደዚህ ትምህርት ቤት እንዲህ ጫማ የሚረግጡ ልጆች ነበሩ። አስታወሰኝ። በጣም ደባሪ feeling። Every time ፀጉር ቤት ልክ ተራዬ ሲደርስ ስሜቱን ማይረዳ የለም። እኔ ደግሞ ሁሌ ቪዲዮ ስሰራ በቃ እኔ ልነግራቸው አልችልም። ማርያምን በቃ ሁሌ እኔ ቪዲዮ ከሰራው መብራት ይጠፋል። ይህም ቪዲዮ በቃ እንዴት እየሰራሁት እንደሆነ እኔ ነኝ የማውቀው። ተውት። ይሄ ሌሊት ላይ ነው ቪዲዮ እየቀረስኩ ያለሁት። አሁን ቀን ላይ አልቻልኩም። ቀን ላይ ሁሌ ይጠፋል እና እስቲ ሌሊት ላይ ልስራላችሁ ብዬ ነው እና ስሜቱን አውቀዋለሁ። ሰሞኑን ይኸው ለእናንተ ቪዲዮ ለመልቀቅ የተለያየ ቦታ monitor ኤ ምናምን ተሸክሜ እየዞርኩ ነው እየሰራሁ ያለሁት። ብዙ sacrifice እያደረግን ነው ትላለህ። እና በዚህ አጋጣሚ መብራት ኃይሎች ተዋ ተቡ። መገናኛ 10 ብር ሲሉ የገዛኸው earphone ቤት ስትሞክረው
ደስታው ከኔ ርቆ እሷ ሄዳ ኮስትን ያላይ አይነ ሰነፋ።
ዘመን ምርጫ ትጠላለህ። ዘመን ምርጫ ወደነዋል። ቡዜማን።
ከምስራቅ ቀጥሎ፣ ከምስራቅ አፍሪካ ቀጥሎ ተቃራኒ።
ኧረ በስመ አብ። በስመ አብ፣ በስመ አብ።
የምስራቅ አፍሪካ ተቃራኒ ደቡብ አፍሪካ።
ረሽም ነው።
ስጋ ቤት የሚሰቀለው no ትንሿ ጥጃ።
22 ሰፈር ያለው ብትል አሁን ቶሎ ይመጣልሃል።
አይመጣልህም።
አይመጣልህም?
አይመጣልህም።
አይመጣልህም? አውራሪስ እንዴት ነው የማይመጣልህ?
የዱር እንስሳ ነው የቤት እንስሳ ነው?
ጸበልማ ግድ ይለዋል።
እሺ አይልማ። ካልሆነ ደግሞ በቢራ ጠርሙስ አድርገን እንሰጠዋለን።
ይህን ሰርተሽዋል። አውራሪስን የቤት ነው የዱር ብሎ ጠየቀ። ቤት እውቀት ብሏል ባባ። ይመችሽ ብቻ ይሄን።
አቤት እውቀት።
ውጭ ቤክስ።
በነገራችን ላይ ቴዲዮ እንጂ ምንድን ነው፣ እኔ ባለፉ ዘፈኖች ነው፣ በቃ ያለፉ ዘፈኖችን ነው ታውቃለህ፣ በአይምሮ ውስጥ የነበሩ ነገሮችን ነው ለህዝብ ማጋራት የምፈልገውና ቴዲዮ ምንድን ነው ጊዜው ማታ ነበር ትንሽ ጨለም ብሎ ምናምን ብለህ እንዴ በጠራራ ፀሐይ መቀርጸው
ክሊፑ
እንደዛን ቀን ፀሐይ የወጣችበትን ቀን አይቼ አላውቅም።
ክሊፑ ቀን ላይ ነው።
እንደዛን ቀን ብርሃን የለም። ቴዲዮ ጊዜው ማታ ነበር ስትል ክሊፑ አለ፣ ያው ክሊፑን ገብታችሁ ማየት ትችላላችሁ ሁላችሁ።
አይተነዋል።
ኩልል ያለ ፀሐይ ነበር። የጠራ ቀን ላይ እንዴት ነው ጊዜው ማታ ነበር ትንሽ ጨለም ብሎ ምናምን አለ እንዴ? እንዴት እንደዛ ይባላል? በዛ ላይ ደግሞ ቴዲ አፍሮም አለበት ግጥምና ዜማው ላይ። በእርግጠኝነት እሱን ግጥም የወሰድከው ከቴዲ ሳይሆን ከአምለሰት ነው። በእርግጠኝነት ማለት ነው። እንዴት ነው እንዲህ ቴዲ ነው የሰጠው ምናምን ሲሉኝ ግራ ነው የገባኝ። ቴዲ የሰጠው ሰላምታ ነው፣ ሰላምታ ነው። እንደዚህ አይነት ነገር ላይ አይገባም። እንዴት ነው ጊዜው ማታ ነበር ተብሎ ትንሽ ጨለም ብሎ ከተባለ በኋላ ክሊፕ ላይ በጠራራ ፀሐይ እንደዛን ቀን ፀሐይ እየሳቀች አንድ ወጣች።
አይሳሳትም ማለት ነው።
በዛ ላይ ደግሞ ምን ገረመኝ፣ ነገራት ማሲንቆ ትላለህ። አንተ ሰው ሆነ የሰው ፍጡር አንተን ላልሰማሽ ልጅ ማሲንቆ እንዲህ ካልተባለ እንደማይመታ አታውቅም? ግዑዝ እኮ እንዴት ነው ማሲንቆ ነግሯት የሚገባት? አንተ እኮ ነግራት አልገባትም። ቸከሷ ንገራት ማሲንቆ ትላለህ። ማሲንቆ ምንድን ነው? ማሲንቆ ነገርኩ እንዲህ ካልተባለ ማሲንቆ ድምፅ ማያወጣን ነገር እንዴት ነው ንገራት ማሲንቆ የምትለው? ቴዲዮ ምን ብሎ ነው የሚነግራት ማሲንቆ?
ውጭ ቤክስ የሰሞኑ content ሌላ ታሪክ አርቲስቶች ላይ ነው። እሺ ወደነዋል። የሰው ትርፍ አለው።
ታክሲ ተሳፍረሽ ታውቂያለሽ?
አዎ።
ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጪ ጋቢናን ጨምሮ ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም ከሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸው ነው። ትርፍ
አትረዱ እኮ። ውጭ ቤክስ በቺኮቹ
ሁለት ሰው እኔ በጣም እረበሻለሁ ይሄን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ በሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለው? የሰው ልጅ ትርፍ ይባላል። ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን። ገብቶሻል? ብድግ ብሎ መጥቶ አስቆማቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን ትርፍ ነሽ ውረጅ አለኝ። ረዳቱ ይታይሽ የሚያውቀው ነገር አለ ስላንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነሽ ሲልሽ background ሽን ያውቃል ወይ ነው
ስልሽ ያውቅሻል ወይ ነው። ንቀት ካልሆነ
ንቀት ካልሆነ thank you። በጣም disrespect ነው የሚያደርጉ።
ትርፍ ይባላል ወይ የሰው
የሰው ልጅ የሰው ልጅ ሌላ አይደለም እኮ እኔ አላውቅም። ስለ እንስሳ ምናምን ንግባ ካልሽ እንገባለን። እዚሁ የሰው ልጅ ላይ እናቁም ካልሽ ግን ትርፍ ይባላል።
እና ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ። 12ኛው ትርፍ ነው ይባላል
አይባልም። 13 13 ትርፍ ይባላል እሱ አይባልም።
13 ይሁን
ገባሽ? ቤተሰብ የሚያውቅሽ ሰው እኔ በዙሪያ ያለ ሰው ንቆኝ አያውቅም። እንደ ታክሲ ረዳ ማንም ንቆኝ አያውቅም።
እይታ ትጠላለህ። በቃ በርቱልን። አንደኛ ኧረ ሌላ ታሪክ። ምን እያረክ ነው brother?
የሳይ በሽተኛ ትመስላል። ምን ነው ያመመህ እስቲ?
ራሱን ነጻ አውጥቶ መኪናው ቢበሰብስ የሆነ ጥላ ያለበት ቦታ ምናምን ፓርክ አታደርግም እንዴ? ዝናቡ እስኪያቆምልህ ወይ አለበሳት ተዋ እንዴ ትቀልዳለህ አንተ። ብቻ smart ብያለሁ። ታይቶ አይታወቅም። IQ ሽ ሌላ ታሪክ። የሰሞኑ ዝናብ በቃ አዲስ አበባ ጠቅላላ አጥለቅልቋታል።
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መጥታችሁ መጎብኘት የምትፈልጉ ሰዎች VVIP ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው።
4 ኪሎ ሐይቅ ካሳንቺስ። ኧረ በስመ አብ።
Guys እንዴት ናችሁ? ጉርድ ሾላ አካባቢ ኮሪደር ልማቱ ዋናንም አካቷል። ሳይክል ብቻ አይደለም፣ እግረኛ መንገድ አይደለም፣ ዋናም ተካቶበታል። እንዳለ እያያችሁ ሰሞኑን ልጆቻችሁን ይዛችሁ መታችሁ ብትዋኙ የዋና ልብስ ምናምን አይፈልግም። ዝም ብላችሁ ባላችሁ በቁምጣ ምናምን ያዛችሁ እንዳለ መታችሁ መዋኘት ትችላላችሁ።
ወይኔ ጉዳችን!
ትቦቹ ግብብዳ ትቦ ነው መደረግ ያለበት እንጂ አስቡት፣ መንገዱ በቅርብ ነው የተሰራው። መንገዱ የማይሆን ነው፣ የማይሆን የማይሆን ማለት ነው። የኮሪደር ልማት
ይህ የምታዩት የኮሪደር ልማት ከሰሩት ስራ አንዱ ነው። የወረቀት ማስቀመጫ፣ የጠርሙስና የላስቲክ ማስቀመጫ ነው። Flash light አብርቼ ላሳያችሁ። በጣም ጉድ ነው የምትሉት ሰዎች በሚገርም ሁኔታ ሶስቱም የተለያየ አይደለም፣ አንድ ላይ ነው እና ለምን ስሙ እንደተጻፈበት አልገባኝም።
ኧረ ሌላ ታሪክ። መሀል ላይ መክፈያውን ኳ ተደርጎ ነው ታኩር።
የአራዳ ልጅ ምሳሌ አነጋገር ባትል ይልሃል።
ተልባ ብንጫጫ ጨጡት።
አንደኛ ምሳሌ አነጋገር።
ወጋ ቢረሳ ተበሳሳ።
ቢረሳ ተበሳሳ።
ይለያል። ግብ ይላል። ሰርገኛ መጣ፣ ቀይ ወጡ ደርሷል ወይ? የነ ቶሎ ቶሎ ቤት ጠመዝማዛ።
Face expression ኣቸውን ለኮ የሚያዝናኑ። ይመቻችሁ።
አንቺ በጣም እኮ ነው የምታምረው። የከተማ ልጅ እኮ ናት።
አንተ elementary ራሱ እያለን አንተ
ያቺ ንፍጣም ነው እንዴ የሚለው?
ኧረ አንተ ነህ ንፍጣም። አንኮሪ።
እኔ ንፍጣም?
ብስስት እንዳደረግ ምን ታውቃለህ ስለሷ?
ስለሷ ምን ታውቃለህ?
ምን ታውቃለህ?
በቃ በቃ ርዕስ ቀይሩ brother፣ ርዕስ ቀይሩ። ቁጭ በል ዝም ብለህ።
ማን ነው ገደል ፊት አንተ?
ተው ቆይ ቆይ፣ ይሄን ቤት ጸበል ነበረ ለቅሶ
ጫማው ራሱ እሱ ነው
ቆይ ይውጣ ይውጣ።
ወንድ ከሆንክ ና እናንተ ውጭ እናውራ።
አንተ በእናትህ ኑርላት። ይውጣ ቆይ አይደለም ይውጣ። እኔ እዚህ መበጥበጥ አልፈልግም። ይውጣ።
ና ና ኧረ ውጭ ቆይ፣ አውጥቼው መጣሁ እዚሁ ጠብቀኝ። ና አንተ ገድዬው መጣሁ። ና እንውጣ፣ ና ና ቆይ።
ቆይ ችግር የለውም አንተ አሁን አናግረኝ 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 አይደለም።
ኧረ አይደለም ወንድም አይደለም ቆይ አይደለም እሺ፣ አብረን አድርገን ጎረቤት እኮ ነን እኔና አንተ ጎረቤት እኮ ነን። ስንት ነገር አሳልፈን አይደለም ወንድም በቃ እሺ እሺ አይለምደኝ።
ለዚህ ቅጥ ነው ታዲያ። ላደባልቅህ ምስኪኑ ልጅ በእናትህ ምን
የት አለ ልጁ?
ሂጂና ሬሳሽን ውሰጂ በላት እናቷን። እዛ ኮብልስቶን ላይ አንጋልዬልሃለሁ እንደተሰጣኸው።
ኧረ ወይኔ ተው እያልኩ
ማን ጋር እንደተጋጠመ አያውቀውም።
ተው እያልኩ።
አይዞሽ ገለቴ አይዞሽ።
አቅምን አውቆ መኖር ጥሩ ነው ተብሏል።
ቤት ላይ ምን እንዳለ ታውቃለህ? ስማ አሁንማ ዶላርም ጨምሯል፣ አርም ቢሆን ተቀብያለሁ።
ኧረ comment ኧረ
ኧረ ኧረ ልጅ በቃ አንደኛ አንደኛ።
ጫወታሉ ወቅቴ ዶላራም ብለህ ማታረገው ጉድ የለም። ዶላር በቃ ያላመጣችው ነገር የለም። የሰሞኑ የዶላሩ አካሄድ
ትልቁን እምነት በእናንተ ጥለናል። እንግዲህ አይዟችሁ።
10 ብር አሁን ትወዳደራለች ማለት ነው።
ከበደኝ ትቼ ለመግባት፣ ከበደኝ የሆነ አባት፣ ከበደኝ ባይኔ ፈለጉ ከበደኝ አስምሬ ፊቴን።
የማይሆነውን ነካው እኮ በቃ ነካው። ዶላር 200 ሲገባልሽ
Gold Label እና አረቄን የሚለየው ነገር አለ?
እንዲህ ማለት
ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው? አረቄን ማን ነው የረከሰ ነገር ያደረገው? እና ሁለተኛ ደግሞ አረቄ ስለጠጣና Gold Label ስለጠጣ በሰውነት ውስጥ የሚፈጠር ልዩነት አለ። ጉበት ይመርጣል። Gold Label በጣም ተስማምቶኛል ይላል።
ውድ ስለሆነ አልጎዳውም።
ውድ ስለሆነ የካፒታሊዝም ቁማር ነው እኛ የምናስተናግደው። ገብቷል። ካፒታሊዝም እንቅልፍ የለውም።
በቃ የሆነ ለማስተማር የሆነ ንግግር ነገር በቃ ታዞሩትና ወደ ጨዋታ። እኔ ትመቹኛላችሁ የምር አንደኛ creative። ሳምሶን advertisement ከኢትዮፒካ ሊንክ ጋር ቃለ ምልልስ ነበር እና ከዛች ላይ የተቆረጠች part ነች፣ ሰርቶታል። አንደኛ የዶላር ጭማሪና ኑሯችን።
እዚህ ሱቅ ሳባ ኮን ሳባ ስንት ነው?
አቤት አቤት። 110 ብር።
እንዴ? አሁን 100 ብር አልገዛውም እንዴ? እሺ መጣሁ። 10 ብር ጨምሬ መጣሁ። ስጠኝ፣ 10 ብር ጨምሬያለሁ።
150 ብር ገብቷል።
በሰከንድ ውስጥ በስመ አብ መጣሁ። እሺ ጨምሬ
ኧረ ነጋዴ።
ስጠኝ። እሺ 150 ይዣለሁ።
200 ብር ገብቷል።
እሺ መጣሁ ጨምሬ።
አይቀንስም መቼም።
ስጠኝሻ።
250 ብር ገብቷል።
በስመ አብ ወልድ፣ አንተ ምን በቃ አሁን 300 ይዤ መጣ።
3 ከ50 ገብቷል። መሸ እኮ ስትመላለሽ።
እንዴና እኔ ታዲያ ምን ማድረግ አለብኝ? ይሄም አንድ አይነት ነው።
ታዲያ እኛ ራሱ ኧረ ሌባ ሌባ ኧረ
አቺ ቪዲዮ በጣም ብዙ መልእክት አላት እና ብንተሳሰብ ባይ ነኝ። እናንተ ምን ትላላችሁ? ያለበለዚያ ሁሉም በየፊናው የሚሰራው ስራ ላይ ሁሉም ጭማሪ እያደረገ ከዛስ መጨረሻው ምን ሊሆን ብቻ ይታሰብበት። ለማንኛውም
ዶላሩ ጨመረ ሆነናል ቺስታ፣ ዶላሩ ጨመረ ሆነናል ቺስታ፣ ቺስታ ቺስታ። ላለው ግን ይመቻል ያረጋል ዲታ፣ ላለው ግን ይመቻል ያረጋል ዲታ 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 ዲታ።
ላሌ ጨምርለታል የሚባለው ነገር እኮ እውነት ነው። ሀብታም ሁሌም ሀብታም እየሆነ ነው የሚሄደው። የኢትዮጵያ ሕዝብ አሁን ያለበት ሁኔታ
ይዘጋጅልን ሻንጣዬ ሚንቀርልኝ
ዶላሩ በዚህ አካሄዱ ያስብላል።
ሳቱቴ ሳጣን ብዬ እዚህ ደራ ደራን ብዬ
የምር ይዘጋጅልኝ ሻንጣዬ የምር።
የኔ ፍቅር ከአንቺ ጋር ህይወት ከጀመርኩ በኋላ የህይወቴ brightness ነው የጨመረው።
ወይዬ ወይኔ ጉዴ! Reflector ህ ነው አይደል የሆንኩት? ያቺ ex አይደለች?
እኔም እንደማረጋት በየሄድኩበት እየተከተለችኝ እኮ በእናትሽ።
እንዴ ነው ወደዚህ በእናትህ። እንዴ ምንድን ነው የምትይው? ምንድን ነው ያማል ልጅ በዛ የኔ ሲጀምር የኔ ነው።
የኔ ወደዛ ነው። እኔ ጋር ይሻላል። እኔ እኮ እሻልሃለሁ።
እኔ ነኝ የምሻለው።
ኧረ እባክሽ እኔ ነኝ የምሻለው። ማነሽ አንቺ? አንቺ የኔ ወደዛ
ደስ የሚል ስቃይ፣
ደስ የሚል ስቃይ።
Oh my God! አባቴ ይላል። እንዴት ነሽ? ልኝ ሁሉ አማን peace ነው አሎ። ታወቂያት እስኪ በእናትሽ እንዴት ነሽ? አወቅሻት? ባለቤቴ፣ ትዳሬ፣ ህይወቴ አወቅሻት እንዴ? እንዴት ነሽ ታዲያ? Peace ነው አሎ።
ሰላም ሰላም፣ እንዴት ናችሁ? ጀማሪ TikToker ነኝ እና አንዳንድ game ኦች ላጫውታችሁ ፈልጌ ነበር። ፈቃደኛ ናችሁ? እሺ፣ አንተ ልጀምር። እሺ፣ ውሽማህን በጥፊ ምታትና 1 ሚሊዮን ብር ይሰጣል ብትባል ምን ታደርጋለህ?
1 ሚሊዮን?
አዎ።
እፊ ብቻ?
አዎ።
እንዴ?
አ?
ሞቻለሁ ሞቻለሁ ሞቻለሁ።
አስታወቀ ሙታል።
ወይ ታሪክ!
ሁለተኛ ከደወልኩልሽ ውሻ በይኝ ያለው ልጅ ሲደውል ቦክላ።
Hello hello፣ እንዴ hello፣ ያምሻል እንዴ?
ውሻ ውሻ ቡቺ ውሻ።
እንዴ ነችና የዘርጋው ልጅ
እና ቡቺዬ መቻል።
እንዲህ መናናቅ።
ሁለተኛ ከደወልኩልሽ ውሻ በይኝ አላልክም? አላልክም?
ግድ የለሽም፣ ራሴው ነኝ ራሴን ያስናኩት።
እሷ ምን አጠፋች? በይኝ የተባለችውን ነው።
እሺ፣ አንቺ ደግሞ ምን ፈለግሽ?
የወደፊት ባሌ ሆይ፣ እኔ እንደ ሌላ ሴት ጸጉሬን መሰሪያ ገንዘብ ስጠኝ አልልህም፣ ልብስም ግዛልኝ አልልህም፣ የወር አስቤዛ ሟላም አልልህም፣ ቸኮሌት ግዛልኝ አልልህም፣ አበባን ቆጥቁጠኝ ጣፋጮች ግዛልኝ አልልህም፣ እንዲህ አርግ እንዲህ አርግ አልልህም፣ አላስጨንቅህም፣ ትንሽ እንኳን ቃል አውጥቼ አልጨቃጨቅህም። እኔ እንዲህ አይነት ሴት አይደለሁም። ምክንያቱም ከማለቴ በፊት ማድረግ አለብህ፣ እስክናገር እንዳትጠብቅ።
ዘንድሮ ካበደው ለማበድ የተዘጋጀው ይብሳል።
እንጃ ታገኝ።
አልተጥለቀለኩላትም።
አትከለ አትከ
ከበደ።
ይከብዳል።
አልጠቀለመት።
እስኪ አንድ ይበል።
እሺ።
አንድ ድገመው። አልተጥለቀለኩላትም የሚለው
አችልም።
ከበደ።
At least
አልተጥለቀለኩላትም አትለ አት
ብለሽዋል። እስቲ አንድ ብለሽዋል። ሁለተኛው ላይ ከበደ።
አትለ አት
አልተጥለቀለኩላትም።
አትለ አት
Difficult.
አልተጥለቀለኩላትም።
አትለ
ትኬት ነው የምትመጣው።
የመጀመሪያ ላይ ብለሽዋል። ትንሽ ስለቀረሽ ነው ያስደገምኩሽ።
አት
አልተጥለቀለኩላትም።
አትለቅ
ወይኔ ጉዴ! አስላጥ ኧረ ጉዴ!
አልተጠለቀለኩላትም። አልተጠቅለለ
ጠቀለለው friend። አዝግ አዝግ ነው የመንገድ ላይ ጥያቄ።
የዛሬው ፕሮግራማችን እንተዋወቃለን ወይ ነው። ከጀርባችን የምታዩቸው እንግዶቻችን ጥያቄ አቀርብላችኋለሁ። ጥያቄውን አለመመለስ አለመተዋወቅ ነው። እንግዲህ እንግዶቻችን፣ እሺ ጥያቄያችንን እንጀምራለን። ከተጋባችሁ ስንት ጊዜ ነው?
ረጅም ጊዜ ነው። አይ ተጋብተናል። እንዴ ትውውቅ ተጋብተናል።
አዎ ተጋብተናል እኮ።
ረጅም ጊዜ።
አንድ ሳምንት። አንድ ሳምንት።
ረጅም ጊዜ።
እሺ የምትወደው color ምን አይነት ነው?
እሷ የምትወደው color ቀላል ነው። ሐምራዊ ሐምራዊ።
በሐምራዊ ነው። ግራጫ አይደል እንዴ የምወደው?
ሐምራዊ አላልሽኝም?
ግራጫ ነው የምወደው እኔ። አታውቂኝም እንዴ?
ይሄ ውስጥ ትንሽ ሐምራዊ color ነው።
እሺ ጥያቄው አልተመለሰም። ወደ ሁለተኛው ጥያቄ ስገባ የሚወደው የልብስ አለባበስ ምን አይነት ነው? ፓካውት በ boxer። በጣም ነው የሚመችህ።
ትጨቀጭቃላችሁ።
እንደዛ ነው።
ፓካት በ boxer።
ፓካውት
አራት boxer ሴትዮ የምን ፓካት በ boxer ነው? እንደዚህ አይደል የምለብሰው? ቂቅ ብዬ አይደል የምወጣው?
እኔ የማውቀው ነው የምናገረው ምንድን ነው?
ኧረ በስመ አብ ወይ cut ይደረግ እንደ ፕሮግራም ምንድን ነው እሱ?
አይ ቆይ በቃ ሌላ እድል እሰጣችኋለሁ። የሁለተኛውም ጥያቄ አልተመለሰም። ወደ ሶስተኛው ጥያቄ እሄዳለሁ።
እሺ።
ምን ስታረግላት ደስ ይላታል እሷ?
እኔ ሳረግላት ደስ የሚላት ስኮረኩራት።
አትተዋወቁም። ምንም ማድረግ አይቻልም። በጣም ከሚያዝናኑኝ ፕሮግራሞች ውስጥ አንዱ ነው እንተዋወቃለን ነው የሚባለው ፕሮግራም።
Best friends ነበራችሁ?
ምን friend አልሽ?
Best friend ይባላል። ጓደኛማቾች በጣም ጠበቅ ያለ ጓደኝነት ሲኖራቸው best friend ይባላል።
ቤተሰባችንም ያው አብሮ ነበረ፣ ማህበረሰብ ነበር።
ከዛ በኋላ እንዴት ነበረ ከጓደኝነት አልፋችሁ ከዛ በፍቅር አብራችሁ ሆናችሁት ከዛ ወደ ትዳር የገባችሁት?
ቤተሰብ ጠየቅኩኝ እኔ ወደ ኑሮ ስንገባ።
አይ መጀመሪያ እሷ ምን ብለህ ጠየቅካት?
ያው እወድሻለሁ
አልካት? እሷ ምን አለች?
ምላሽ አልሰጠችኝም። በቃ ዝም ምላሽም አልሰጠችኝ።
ከዛስ ቤተሰቧ ጋር ሄድክ?
በነገራችን ላይ መጀመሪያ ወረቀት ነው የጻፍኩት። በወረቀት ነው የጀመርነው። ከዛ እሷ ወረቀት ስናጻፍ ጻፍ አድርጋ አልገባኝም ብላ ሰጠችኝ።
እወድሻለሁ ቃል ኪዳን ምኑ ነበር ያልገባሽ?
ከዛሬ 20 ዓመት በፊት የወንድ ፀጉር ቤት ነበረኝ እና እዛ ፀጉር ቤት በር ላይ ወንበር ይዤ እቀመጣለሁ። ጠዋት 2 ሰዓት አካባቢ ማለት ነው። እሷ ወደ ስራ ስትሄድ ሳይክል ትነዳ ነበር። አሁን ትንሽ የጤና ጉዳይ ነው እንጂ posture ሯ በጣም ያምር ነበር። እና እንግዲህ እኔ ያንን ነው የማየው፣ ሌላ ነገር የለም። ከ180% እሰጣለሁ ለእኔ ለ posture የኔ አመለካከት ማለት ነው።
ነው። እሺ፣ በሳይክል ላይ ግን እንዴት ሆኖ አየህ? ሳይክል ላይ posture ለማየት ሰው መቆም አለበት አይደለ?
አሁን እኔ አየኋት። ቤተሰብ መምሪያ library አለው ቤተሰብ መምሪያ። እዛ library መጽሐፍ ለማንበብ ስገባ ተገናኘን። እችን ልጅ አይደል እንደማያት ጠዋት ጠዋት ብዬ ስታልፍ አስታወስኳት። ሰላም አልኳት፣ ሰላም አለችኝ። እሷም ደግሞ በዛ ጊዜ ስታልፍ ተደጋጋሚ ስለነበር ያው መለስ ብላ ታያለች። ፀጉር ቤቱ ሙዚቃም ስለነበረው ይሰማል። ከዛ ሻይ ቡና ብጋብዝሽ ምን ይመስልሻል አልኳት። አይ ከምሳ በኋላ ከስራ ስወጣ አለች። ግሪን ካፌ የሚባል አለ፣ እዛ ጠራኋት። እዛ ሻይ ቡና አለን። ምሳ ሰዓት ነበረ፣ ምሳ ጋበዝኳት። ያው ስልክ ተቀያየርን። ሌላ ጊዜም ቀጠሮ ያዘን። በዛ ጓደኝነታችን ቀጠለ ማለት ነው። ግን በጓደኝነት አንድ አመት ወሰድን ማለት ነው፣ ወደ ጋብቻ ከመሄዳችን በፊት ማለት ነው። እና እንግዲህ በጋብቻ 20 ዓመት አለ፣ አንድ አመት 19 ዓመት አለ።
ከዛ በጋብቻ ደግሞ 19 ዓመት።
በጋብቻ
20ኛው anniversary ሊከበር አንድ አመት ነው የቀረው።
አዎ፣ አንድ አመት ነው
አንድ አመት ነው የቀረው። እሰይ ደስ ሲል እንደዚህ ረዥም ጊዜ።
ታድላችሁ።
ታፈራው የምትይኝ ነገር አለ?
ምንም የለም።
የቀረ ነገር ያለ መሰለኝ።
አይ የረሳው ያው መጽሐፍ ሰጥቼው ነበር እንዲያነብ፣ እሷን የረሳው።
ምን የሚል መጽሐፍ ነበር?
ቃል ኪዳን።
ውይ አይገርምም። በዛን ጊዜ ነበር የወጣው ቃል ኪዳን።
ከዛ በፊት ነው የወጣው እንደው።
አዎ፣ ድጋፌና
ፀሐይ ታሪክ
ነበር አስታውሳለሁ።
የሚገርም ታሪክ ነው። እኔም አንብቤዋለሁ ቃል ኪዳን።
አዎ።
ቃል ኪዳን የሚለውን መጽሐፍ ማንበብ አለብን መሰለኝ። ብቻ ደስ ይላል። 20 ዓመት ታድላቸዋል።
በርጩማ ምንድን ነው? ምን አገልግሎት ይሰጣል?
ሻይ ሲቀዳ እንትን ቆሻሻ ምናምን እንዳይገባበት እንትን እንዳይገባበት እንደዚህ ተደርጎ የሚጨመረው ነገር።
የሚያጠልበት ማጥለያው።
በበርጩማ የሚጠለል ሻይ በጣም የሚጣፍጥ ይመስለኛል።
ምንም እኮ መብሳት ነው ከስር።
እንደ እንስራ ነገር መሰለኝ።
እንደ እንስራ ምን ይቀዳሉ?
ጠፍቷል። አሁንማ እንዴት ያውቁታል?
ውሃ እንስራ ውሃ ይቀዳበታል። በርጩማ ምን ይቀዳበታል?
ቅቤ እንደዚህ እንደዚህ የሚጠለልበት ነው። በርጩማ በጀበና ሆኖ ግን በሌላ ሀገር ሲጠራ።
እኔ ፍቅር በምን ሀገር?
በአዋሳ።
አዋሳ። በርጩማን ቢያውቁ ነበር የሚገርመኝ። የምር እኔ አይቼ አላውቅም። አሁን አንዳንዴ እንዲህ ባህላዊ ቤቶች ምናምን፣ ባህላዊ ምግብ ቤቶች ምናምን ይታያል እንጂ ሌላ ቦታ ወፍና እነዚህ ጩጮች ቢያውቁ ይገርመኝ ነበረ። ውድ የአብሬል HD ቤተሰቦች፣ ዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እዚህ ጋር የምታዩቸውን ሁለት ቪዲዮዎች ካላያችኋቸው ጋብዣችኋለሁ፣ እዩዋቸው፣ ዘና ፈታ ትሉባችኋላችሁ። በሚቀጥለውም በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።